Entrance exam ወስዳችሁ በ2017 ዓ.ም. ትምህርታችሁን በአዲስ አበባ ዩኒቨርሲቲ መከታተል የምትፈልጉ ከሆነ ይህ ቪዲዮ ለእናንተ ነው። በዚህ ቪዲዮ አዲስ አበባ ዩኒቨርሲቲ መግባት የሚችሉት እነማን እንደሆኑና ለመግባት መስፈርቶቹ ምን ምን እንደሆኑ፣ ዩኒቨርሲቲ ከመግባታችሁ በፊት ስለምትፈተኑት ፈተናዎች፣ እንዴት አድርጋችሁ apply እንደምታደርጉና በጣም ጠቃሚ መረጃዎችን ነግራችኋለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። አዲስ አበባ ዩኒቨርሲቲ ራስ ገዝ ወይም autonomous ከመሆኑ የተነሳ ማንኛውም ተማሪ በምርጫ መግባት አይችልም። ስለዚህ ከዚህ በፊት እንደነበረው ተማሪዎች 12ኛ ክፍል እንደተፈተኑ ምርጫ ይመርጣሉ። ከዛ ውስጥም ከሚመርጡት ምርጫ ውስጥ አዲስ አበባ ዩኒቨርሲቲ አንዱ ነበረ። ከመረጡትና ጥሩ ውጤት ካላቸው፣ የመጀመሪያ ምርጫቸው ከሆነና ጥሩ ውጤት ካላቸው አዲስ አበባን የማግኘት opportunity ያቸው ሰፊ ነበር። ነገር ግን በአሁኑ ከ2017 ተፈታኞች ወይም ከተፈተናችሁት ጀምሮ ራስ ገዝ ከመሆኗ የተነሳ መርጣችሁ ወይም ሞልታችሁ እንደ ከዚህ ቀደሙ መግባት አትችሉም። ስለዚህ ራስ ገዝ ሆነ ማለት፣ አንድ ዩኒቨርሲቲ ራስ ገዝ ወይም autonomous ሆነ ማለት ራሱን በራሱ የማስተዳደር ስልጣንና ነፃነት ያገኛል ማለት ነው። ስለዚህ አዲስ አበባ ዩኒቨርሲቲ የራሱ ራሱን በራስ የማስተዳደር ስልጣንና ነፃነት አለ። ይህ ማለት ተማሪዎች ያለ መንግስት ምደባ በራሱ የመግቢያ ፈተና የሚቀበል፣ የራሱን ሰራተኞች መቅጠርና ማሰናበት የሚችል፣ ግዥን ጨምሮ የራሱን የፋይናንስ እንቅስቃሴ በራሱ መምራት የሚያስችለው ነው ማለት። ስለዚህ ራስ ገዝ መሆን ይህን ያክል ነፃነት አለው ማለት ነው። እንግዲህ አንድ ዩኒቨርሲቲ ራስ ገዝ ሆነ ማለት የራሱን ገቢ ማመንጨት ይችላል። በንግድ ስራ ላይ በተለያዩ ስራዎችን በመስራት፣ በንግድ ስራ ላይ በመሰማራት ሊሆን ይችላል። የተለያዩ research ኦችን በመስራት ሊሆን ይችላል። ስፖንሰሮችን በማፈላለግ፣ grant ፕሮጀክቶችን በማምጣት ሊሆን ይችላል። በእነዚህ ነገሮች ከመንግስት ከሚሰጣቸው ድጎማ ነፃ ሆኖ ራሳቸውን ችለው የሚኖሩበት system ነው ማለት ነው ራስ ገዝ መሆን። ስለዚህ አዲስ አበባ ዩኒቨርሲቲ የመጀመሪያው ራስ ገዝ ዩኒቨርሲቲ ሆኗል ማለት ነው። ስለዚህ አንድ ራስ ገዝ ከመሆን ጋር የሚመጣው ነገር ምንድን ነው? አንድ ዩኒቨርሲቲ ራስ ገዝ ሆነ ማለት የተለያዩ መገለጫዎች አሉ። ከመገለጫዎቹ ውስጥ አንዱና የመጀመሪያው መገለጫ ከሆኑት ነገሮች መካከል ተማሪዎችን በመግቢያ ፈተና መቀበል ነው። ይህ ደግሞ የተሻለ አቅም ያላቸውና ተወዳዳሪ የሆኑ ተማሪዎችን እንዲያገኙ ያስችላቸዋል ማለት ነው። ስለዚህ አዲስ አበባ ዩኒቨርሲቲ እንደ ከዚህ ቀደሙ ሞልታችሁ፣ መርጣችሁ፣ በመንግስት ምደባ ተደርጎላችሁ መግባት አትችሉም ማለት ነው። አዲስ አበባ ከዚህ በፊት እንደነበረው የ2017 ተፈታኞችን፣ entrance ተፈታኞችን አትሞሉትም ማለት ነው። ስለዚህ በፈተና ነው የሚያስገባችሁ ማለት ነው። ከዚህ በፊት ሁለቱ አስቶች አዳማ ሳይንስና ቴክኖሎጂ እና አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲዎች ያደርጉት ነበር። ተማሪዎች ሳይሞሏቸው apply ያደርጉና ፈተና ይሰጣቸውና ያለፉ ተማሪዎች ይገቡ ነበር። በእነዚህ ጊዜ ፈተናው በወረቀትና ፈተናው የሚሰጠው በተመረጡ የክልል center ከተሞች ይሰጥ ነበር። በዚህ ተማሪዎች ከተፈተኑ በኋላ ያን ፈተና ካለፉ ብቻ ነበር ወደ እነዚህ ሳይንስና ቴክኖሎጂ ዩኒቨርሲቲዎች የሚገቡት ማለት ነው። አዲስ አበባ ዩኒቨርሲቲው እነሱ ሲያደርጉት የነበረውን system ነው የሚያደርገው ማለት ነው። አሁን ግን እነሱ ተማሪ ከመጥፋቱ የተነሳ በመሙላት ነው እየተገቡ ያለ። በዚህ ጊዜ ግን አዲስ አበባ ዩኒቨርሲቲ ራስ ገዝ ከመሆኑ የተነሳ የራሱን በራሱ የማስተዳደር መብትና ስልጣን ስለተሰጠው ተማሪዎችን አንዱና የመጀመሪያው ስታንዳርድ ተማሪዎችን በፈተና ማስገባት ስለሆነ የሚፈልገውን ተማሪ፣ የሚፈልገውን ያክል ቁጥር ያለው ተማሪና የሚፈልገውን ያክል ውጤት ያመጣን ተማሪ ማስገባት ስለሚፈልግ entrance exam ወይም ፈተና አለው ማለት ነው። ስለዚህ ዩኒቨርሲቲው በመደበኛ፣ በማታ፣ በርቀት፣ በቅድመ ምረቃና በድህረ ምረቃ ፕሮግራም በአንጋፋው አዲስ አበባ ዩኒቨርሲቲ ትምህርታችሁን መከታተል ለምትፈልጉ እዚህ ማስታወቂያ ተከታትላችሁ ለብቻው apply ታደርጋላችሁ።
ተፈትናችሁ ነው የምትገቡት ማለት ነው። ልክ እንደ scholarship link ኡን ታገኛላችሁ፣ በ link ኡ ትገባላችሁ። ከዛ በኋላ link ኡን ስትከፍቱት የሚጠይቃችሁ information ኖች ይኖራሉ። እነዛን information ኖች በመሙላት apply ታደርጋላችሁ። በቅርብ ጊዜያቶች እንግዲህ እንደምታውቁት የሚያልፈው ተማሪ በጣም አነስተኛ ነው። ስለዚህ እንዳምናው 3% ከሆነ የሚያልፈው competition ኑ በጣም ይበዛል ማለት ነው። ስለዚህ competition ኑ በጣም ብዙ ስለሚሆን አዲስ አበባ ዩኒቨርሲቲ ገብታችሁ መማር የምትፈልጉ ከሆነ በደንብ መዘጋጀት ይኖርባችኋል ማለት ነው። ፈተና ኦንላይን ነው። እንደ አስቱ ወይም አዳማ ሳይንስና ቴክኖሎጂና አዲስ አበባ ሳይንስና ቴክኖሎጂ እንደሚሰጡት በወረቀት አይደለም። እንግዲህ ይህን ፈተና if ከወደቃችሁ ወደ ሞላችሁት ዩኒቨርሲቲ ወይም ሞልታችሁ ወደሚደርሳችሁ ዩኒቨርሲቲ በመሄድ መማር ትችላላችሁ ማለት ነው። ቀጣዩ point ኣችን ፈተናው ምን አይነት ፈተና ነው የምትፈተኑት የሚለውን እናያለን። ስለዚህ የዚህ ፈተና ስሙ Undergraduate Admission Test ይባላል ወይም UAT ይባላል። ይህ የሚሰጠው እንግዲህ ራስ ገዝ ወደሆነ ዩኒቨርሲቲ ገብተው ከመማራቸው በፊት የሚፈተኑት ፈተና ነው። እንግዲህ ይሄ አንዱ የራስ ገዝ ዩኒቨርሲቲ admission standard ነው ማለት ነው። የፈተና አወጣጡም ከዚህ በፊት የተማራችሁትን content ኦች revise ማድረግና አንዳንድ general knowledge ኦችን include ያደርጋል። Exam ኡ የሚያጠቃልለው mainly ከዚህ በፊት የተማራችሁትን natural መሆናችሁ social ኦች main main ኮርሶቹን revise ማድረግ ይጠበቅባችኋል ማለት ነው። Revise አድርጋችሁ ለ entrance ያነበባችሁትን ከዛ የተለየ አይሆንም። Revise አድርጋችሁ መፈተን ነው ማለት ነው። እና ሌላው የሚያጠቃልለው የተለያዩ general knowledge ኦች ናቸው። ያው ከ academic ጋር የተያያዙ general knowledge ኦች ማለት ነው። ሌላው እና የመጨረሻው aptitude ፈተና ማለት ነው። የ analytical and logical reasoning የሚባሉት እነሱን ጥያቄዎች ያጠቃልላል። እንግዲህ ፈተናው በጣም ቀላል ግን ብዙ tricky የሆኑ ጥያቄዎች ይገኙበታል ማለት ነው። በጣም ቀላል የሆኑ ግን በጣም የሚሸውዱ ፈተናዎች ናቸው። ስትፈተኑ ትኩረታችሁን ሰብሰብ አድርጋችሁ መፈተን ይኖርባችኋል። ስለዚህ በጣም ማጥናትና ማወቅ ይጠበቅባችኋል ማለት ነው። So በቂ ዝግጅት ማድረግ አለባችሁ። እንግዲህ ፈተናው ኦንላይን ነው እንዳልኳችሁ፣ በኦንላይን ነው የሚሰጠው። ስለዚህ ፈተናው እስከ 100 ጥያቄዎች ሊሆን ይችላል። ነገር ግን ጥያቄዎቹ የሁሉም ትምህርት ስብጥር ናቸው። Main main ኮርሶቹን ያጠቃልላል። እንደገና general knowledge ኦችን ከሁሉም የተሰባጠረ ነው የሚሆነው። ስለዚህ የተለያየ content ያላቸው ናቸው። በደንብ መዘጋጀት አለባችሁ ማለት ነው። በተመሳሳይ ለ postgraduate ን ለማስተርስ ተማሪዎችን አሏቸው። የማስተርሱ ምን ይባላል? GAT ይባላል። Graduate Admission Test ነው ማለት ነው። ስለዚህ ይህም ፈተና አንዴ መፈተኑ ገጠመኝ ገጥሞኝ ነበር። ፈተናውን የተፈተንኩት ዩኒቨርሲቲው ድረስ ሄጄ ኦንላይን በኮምፒውተር ነው የተፈተንኩት። እንግዲህ እኔ በተፈተንኩበት ጊዜ በአጠቃላይ በኦንላይን ነው፣ እንደ አጠቃላይ በኮምፒውተር ነው። ኮምፒውተሩ ላይ አጠቃላይ 30 ጥያቄ ነው። 30 ወደ 10 ይጨመቅና ከ10ሩ ከአምስት በላይ ያመጣ ሰው ያልፍ ነበር። እንደ አጋጣሚ እኔ ሰባት በማምጣት አልፌያለሁ ማለት ነው። ስለዚህ ይህ ፈተና የእናንተው ፈተና ግን UAT ፈተናው የሚያጠቃልለው ከዚህ በፊት የተማራችሁትን ነው ማለት ነው። እና አንዳንድ ስለዚህ ለሁሉም ለ2017 ተፈታኞች በሙሉ መልካም እድል፣ ውጤት በመጠበቅ ላይ ስለሆናችሁ መልካም እድል እንዲገጥማችሁ እመኝላችኋለሁ። አመሰግናለሁ።